ከጎናቸው ማሰለፍ ቻሉ።
እኔ ዛሬ 3 ዓመት አውቃለሁ የማውቀው ደንበኛ ከስሮ ሰሜነሽ ብድግ ብሎ ሄዶ የመጣ ያገዝኩት ሰው አውቃለሁ። አሁን ደውሎ አግዞኛል። አይገርማችሁ? አዎ፣ እኔ ከሰረ ጊዜ አልቅሼ ነበረ። አሁን ግን እኔን ታሪክ አይቶ ደውሎ አግዞኛል፣ አይዞሽ ብሎ
ከሚገኙት ገበሬዎች ዘንድ
እና ሁላችንም በንግድ ዓለም ላይ የምንኖር ሰዎች ኪሳራ ያጋጥማል።
በተግባር እያሳዩ ጭምር
ስንከስርም ደግሞ ጥያቄና መልስ የለውም፣ በአንድ እረብ የሚያደርግ ነው። እኔ ዛሬ እኮ ብቻ አይደለም ከስሬ የማውቀው፣ በነገራችን ላይ ብዙ ጊዜ ከስሬ አውቃለሁ፣ ግን እንደዚህ ይፋ አውጥቼ አላውቅም። አሁን ይፋ ሊያስወጣኝ የተደረገኝ ነገር ስላለ ብቻ ነው የወጣሁት ይፋ። አሁን መጣችሁ እንጂ በጣም ከስሬ አውቃለሁ።
እናም አቶ ዙምራ የተመኙትና የናፈቁት ብሎም በልጅነት የደከሙለት
ብዙ ጊዜ ከስሬ የማውቀው በጣም በብዙ ጊዜ ከስሬ አውቃለሁ። እናቴ መጣሽ?
ፍቅር ህይወቱን ደግሞ ስራ ያደረገ ማህበረሰብን በይፋ መሰረተ።
ቲጂ።
ወይ።
ብለው ሰየሙት።
አዎ መጣሁኝ። አትመልሽ እሺ። Text እንትን
መልሻ አይደለም፣ ኪሳራ አጋጥሞኝ ነው። እቃዎቼን ሳይ ላብድ ደረስኩኝ ያልኩት እንጂ አልመልስም። ምን አፋለኝን? አሁን እኮ እኔ ደሃ ለማኝ ስለሆንኩ እኔ አልመልስም። መመልስ
ለማኝ ሆነሽ አይደለም። እንደ ማንኛውም ሰው ተቸገርሽ፣ የተቸገርሽበትን ነገር ወገን አለኝ ስላልሽ ወጥተሽ ተናግረሻል። እግዚአብሔር ልቦና የሰጠው ሰው ይመልስ፣ እናንተን ይበልሽ፣ ያግዝሽ።
ስለተማርኩበት እኔ ከዚህ በኋላ እኮ ለህዝብ መልስ አልመልስም። በጤነኛው ሰዓት ላይ መልስ መልሼ ችግር አምጥቻለሁ። ስለዚህ እኔ እኮ ዛሬ ለእኔ ትምህርት ዝም ማለት ትምህርት ነው። ስለዚህ ዝም ነው። ዝም ባለ ሆድ ምን አይነቅስ ምን ያለው አማራ የሆነ ተረት አለች። አልመልስም፣ በፍጹም አልመልስም፣ አልመልስም። እና በንግድ ዓለም ላይ ያላችሁ ሰዎች በአጠቃላይ ትምህርት መውሰድ ያለባችሁ ነገር በጣም ነው። ታውቁታላችሁ። ከአንዱ አንዷ የምትሆነው መክሰር ዛሬ ልማድ ያለ የዛሬው ቻሌንጁ ግን ከባድ ስለሆነ ብዙ ጊዜ ከስሬ ያውቃለሁ። ምንም ነገር አጥቼ አውቃለሁ። ግን የዛኛው ቀላል ነው። የዛኔ በከስር ሙሉ ገንዘብ የራሴን ገንዘብ ይዤ ከሰርኩኝ እንጂ የህዝብ ገንዘብ ይዤ አይደለም የከሰርኩት። አሁን ግን የህዝብ ገንዘብ ይዤ ነው የከሰርኩት። እንደማልቋቋምም ሳቅ ራስ ለማጥፋትም ወሰንኩ። ከራስ መጥፋት ደግሞ አብረኝ ያሉ ልጆች እኔ አሁን ዛሬ አሁን ቅድም ላይ በጨለማ በሚሄድበት ሰዓት ላይ ራሴ ለመታመም ነው የሄድኩት። ንብረት ጠፍቶብኝ ነው የሄድኩት። አሁን ቅድም ሲሄድ እኔ ቅድም በጨለማ ስጓዝ የንብረት መጥፋት ችግር አጋጥሞኝ ነው የሄድኩት። በጨለማ የወጣሁበት መንስኤ ማለት ነው። ሲሄድ ደግሞ ሴጣኑና ጋንንቱ እኔ ጋር ስላለቀቀኝ ፈተና ፈተና ይዤ ኮንትራት ይዤ ሄድኩ መኪና በቃ ፈተና አጋጠመን። ታገስን ስንሄድ ሌላ መኪና ተበላሽቶ መንገድ ላይ ችግር አጋጠመን። ልጁ መኪና መንዳት አይችልም፣ አዲስ ነው። በጣም ብዙ challenge ፈትኜ መጣሁ። እዚህ ጋር ስብሰባ ስታደርጉልኝ የነበረውን ብር thank you በደንብ ሳልል ሳላመሰግን እየተበሳጨው እየተናደድኩ ገና መንገድ ላይ ስሄድ እኔ ፈተና ነው የሄድኩት። መንገዱ ራሱ እየፈተነኝ ሄድኩ። ተፈትኜ ደግሞ ስራ ቦታ ደግሞ ስገባ ደግሞ ችግር አጋጥሞኝ ነው ስራ ቦታ የሄድኩት። ተመልከቱ። 18 ሺህ ብር የገዛሁት የሀበሻ ቀሚስ የዛሬ 3 ዓመት አይጥ ጉምድ አድርጎት ነው የበላው። ሌላም አለ። ይሄ ብዬ አልነግራችሁ ቁርጥ አድርጎት እርር ብዬ ነው የመጣሁት።
ቲጂ።
የአውራምባ ማህበረሰብ አባላት
ይህ ግን ይሄ ነገር ግን በየአመቱ ነው። አንድ የምትማሩበት ነገር ቢኖር በአመት በአመት እኔ must ነው እንደዚህ አይነት ነገር ያለው። በአመት ወደ ዘጠኝ ልብስ ምናምን ነገር ነው አሁን ተበልቶ የመጣሁት። በውድ ውድ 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 ልብስ የተገዛ ልብስ ማለት ነው። ውድ ውድ ቀን ልጅቷ መታ ነገረች። ከዛን ደግሞ ግዴታ ደግሞ መሸኛት ልጅ ነበረችኝ፣ ላኪኝ ብላ በዓል ነው የመጣው፣ ቃል የገባሁላት አለ ልክሻለሁ ብዬ ማለት ነው። እሷን ለመሸኘት ለመላክ ሲሄድ በዛው ልብሱን ማየት ስላለብኝ ሲሄድ በጣም የሚያሳምም። ከዛ እግዚአብሔር ወይ እኔ ምን አድርጌ ነው፣ ለምን አትፋቱኝ? በየአመቱ እየሄዳችሁ የምታሳድሱብኝ ሰዎች ተፋቱኝ። እኔ ድሃ ነኝ፣ ሰርቼ ልኖርበት ታሪኬ እንድትማሩበት ነው። በነገራችን ላይ የምነግራችሁ ነገር እንድትማሩበት ነው። ቤቱን ቀይሯል። ያን ቤት አልፈልገውም፣ ግን እንድትማሩበት። እኔ በየአመቱ በጣም በውድ የምገዛው ልብስ ይበላብኛል። እውነቴን ነው የምነግራችሁ። ኮንጎ ጫማውን ባሳያችሁ በጣም ትስቃላችሁ፣ እንዴት አድርገው እንደበሉብኝ ማለት ነው። እዛ ግቢው ስሰራ በኮንጎ ጫማ ነው የምሰራው። ስወጣ ነው ውድ ጫማውን የማረገው፣ ስወጣ ነው የምቀናጠው። ግን ስራ ቦታ ላይ ስቀመጥና ስራ ላይ በኮንጎ ጫማ ነው። እኔ ኮንጎ ጫማ ብርቅ ለእኔ ምንም ነገር ብርቅ አይደለም።
አይደለም፣
ማግኘት ማጣት እስከ ጥግ ድረስ ያየሁ ልጅ ነኝ እና እንድትማሩበት፣ ትምህርት እንድትወስዱበት። እንግዲህ በአንድ ጊዜ ዘጠኝ ልብስ ዱቄት ሆኖ ነው የተገኘው። ግን በየአመቱ ነው፣ በየአመቱ ነው፣ አመት አመቱን ጠብቆ ነው። ስለዚህ ከእንደዚህ አይነት ነገርም እኔ ላይ ያላችሁ ሰዎች እንደምትከታተሉኝም ከሆነ የምትሰሙም ከሆነ ያው post ኡ ስለማይቀር እባካችሁ እውነት እኔ ምስኪን ነኝ። እኔ እናት የለኝም፣ አባት የለኝም። ምናልባት እንዲህ ስናገር ደስ የሚላችሁ ሰዎች ሊኖር ይችላል፣ ግን ጥቅም የለውም። ትምህርት ነው ማስተምራችሁ ዛሬ፣ አትጠቀሙበትም። ምንም ጥቅም የለውም፣ ትምህርት የለውም። ለሰው ልጅ ክፋት ማሰብ፣ ተንኮል ማሰብ አይጠቅማችሁም። እኔ የጠጣሁትን መድኃኒት ጠጥቼ ህዝብ እንዲማር live ከፍቼ የተናገርኩት አውቄ ነው። ህዝብ እንዲማር ነው። ቲጂ በምን ሞተች? በእንደዚህ አይነት ነገር እንዲባል ነው። ከኔ ብዙ አሁን እኮ በጣም የምትማሩ ሰዎች አላችሁ። የ20 ቀን አጀንዳ መወያያ አይደለ ሆንኩት፣ ግን ትማሩብኛላችሁ ካለው ህይወት ተሞክሮ። እንደኔ በጣም የሰራ ሰው የለም። ገንዘብ አይባረክልኝም። በጣም ነው የምሰራው። እውነት በእውነት እኔ በጣም ነው የምሰራው። የኢትዮጵያ ህዝብ ደግ ነው። የኢትዮጵያ ንብ ሳላመሰግን አላልፍም። በጣም ገቢ ያለ ልጅ፣ በጣም ዝግ ምዘጋ፣ 300,000 400,000 ብር በቀን የምሰራ ልጅ፣ እስከ 500,000 ብር የምሰራ ልጅ የነበርኩ ልጅ ነኝ። እንዲያም ሆኖ ግን በእምነቴ የጸናው ልጅ ነበርኩ እስካሁን የተቀመጥኩት። በየቀኑ የሚካኤል ጸበል ግቢ እየተረጨ በሱ ያለው ልጅ ነኝ። በተለይ ስራ ቦታዬ ላይ ከባድ challenge ያለብኝ ልጅ ነኝ። በጣም መቋቋም ደግሞ አቃተኝ። በየአመቱ የሚበላ ልብስ ተውት፣ አመት አመቱን ጠብቆ ነው፣ ይሄን ያህል ወቅት ላይ ጠብቆ ነው። አሁን ላይ ግን አንዳንድ ትምህርት ስሰማ YouTube ም ከፍቼ TikTok ም አይቼ ቀን ሳይ ወራቱ የሚታደስበት ሰዓት ነው። ሰዎች ሄደው የሚያሳድሱበት ሰዓት ነው። አያችሁ አይደል? እኔ አሁን ቀድሜ ሄድኩት በጣም በቃ ምንድን ነው እስቲ ብዬ ስሄድ ልብሴ ይሄ እንደዚህ እጄ የሚነካበት እጄ ላይ በተለይ አሁን እንደዚህ እጄ አለ አይደለ? እንደዚህ ነገር ከነካው በቃ አይጦቹ ይበሉታል። ከዛ እኔ ዕቃ አልነካም እኮ፣ በቃ ትቻለሁ። ልጆቼን ያናምጣ ያንተ ከሌ እንዲያርግ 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 ብዬ ቆሜ የማሰራው ማለት ነው። ስለዚህ እንደዚህ ውስጥ ያላችሁ ሰዎች ተው፣ ምን አረኳችሁ? ከአይትራፊ ከማርች ከጎዳና ላይ እቃዬን ቤት አስቀምጬ፣ እቃዬን ስለምወድ ነው። እቃዬን ቤት አስቀምጬ እኔ ውጭ ላይ 8 ዓመት ኮብል ላይ የተኛሁት። አረብ ሀገር ለምን ሄዳለሁ? አገሬም ከሰራው አረብ ሀገር ና ብዬ ማለት ነው። እኔ ጠላ ጠጥቼ የመጣ customer እንጀራ ያበላው ልጅ ነኝ። ብናገር ምን ዋጋ አለው? ከዛ ደግሞ በኋላ ደግሞ መኪኔ ላይ ከአንዷ መኪና ላይ አንዷ መኪና፣ ከአንዷ መኪና ላይ አንዷ መኪና ላይ ልክ እንደዛው challenge ወይ ጉድ እስከ ማለት ድረስ።
በማህበረሰብ ዘንድ ጸብና ድብደባ
ውሃ የሚደረግበት አካባቢ ጋር ስከፍቱ የኔ አይጥ መኪና አላት። ትምህርት እንድትወስዱ ነው የምነግራችሁ።
ጊዜያዊ አለመግባባት ቢፈጠር እንኳን
እንዳንጋጭ ወይ ደግሞ ሰው እንዳንገጭ በጣም ፈራ ነበርና ድርሳነ ሚካኤል፣ አቡነ እጨጌ፣ የሚካኤልን ጸበል፣ መጽሐፍ ቅዱስ እያስቀመጥኩ ነው መንቀሳቀስ የነበር፣ ለእምነቴ ተጽዕኖ ስላለኝ ማለት ነው። ግቢ በየቀኑ ጥበቃ እየሄደ ሚካኤል ቅርባችን ነው ያለው፣ በየቀኑ ጸበል ይረጫል። በጣም ብር እሰራለሁ፣ ግን አይባረክም። በጣም ነው የምሰራው፣ 24 ሰዓት ነው የምሰራው። 24 ሰዓት እንደምሰራ ደግሞ እናንተ ታዩታላችሁ post ኡንም። በጣም በቃ ችግር፣ ነገ እኮ ሌላ ቀን ነው፣ ዛሬ ሌላ ቀን ነው እያልኩ ነው የምቀመጠው።
ማህበረሰቡ ሲያደርግ ቆይቷል።
እያልኩ
ማህበረሰቡ አስተሳሰብ የበዛ ፍቅርና መተሳሰብ ኖሮ አለመግባባት እንኳን ሲፈጠር በጥቂት ጊዜ መፍታት ከተቻለ የፍትህ አካላት ራሳቸው አስፈላጊ
እያልኩ ግን በዚህ ያህል ደረጃ ክፋት ምን ያደርግላችኋል?
ይልቁንም ለሰው ልጆች ሁሉ ክብርና በመካከላቸው ይፈጠር የነበረውን አለመግባባትና ግጭት በዘላቂነት ከማስቀረቱም በላይ በህብረተሰቡ መካከል አስተማማኝ ሰላም በመፍጠር ሙሉ አቅምን ለዘላቂ ልማት መምጣት
በዚህ ያህል ደረጃ ተኝቷል። ቅመም እኔ ቲቪውን አጥፊ፣ ልጆቹ ተኝተዋል።
ለማህበራዊ አስተዳደር አጠቃላይም ለህግ የበላይነት መከበር ማዋል እንደሚቻል ያለፉት 5 አስርት ዓመታት የህይወት ልምዶቻቸውን ዋቢ በማድረግ በእርግጠኝነት ይናገራሉ።
አይ።
አውራምባዎች ያለመግባባትና የግጭት መንስኤዎች ናቸው የሚሏቸውን እንደ
አጥፊ፣ ስለዚህ ትምህርት ከቲጂ ትወስዱበታላችሁ፣ ትማሩበታላችሁ፣ ትጠነቀቃላችሁ። ነው life መግባት አይደለም ከስር ያስወጣኝ። እኔ ቲክቶክ ነው ሰውን ሰው ያደረገኝ የለወጠኝ። ምን አደረገኝ? ቲክቶክ ህዝብ አስተዋወቀኝ። ቲክቶክ ስራ እንድሰራ አደረገኝ። ቲክቶክ እኮ ለሰራበት ስራ ቆንጆ ነው። ስራዬን እየሰራው እናንተን እያሳኩ የሚከፋው የሚከፋዋል፣ የሚያስቀው የሚያስቀዋል። ያደረገኝ ነገር የለም። ከቲክቶክ ጋር የሚገናኝ ነገር የለውም። አዎ የሰው እጅ አለበት፣ ምንም ጥርጥር የለውም። አዎ የሰው እጅ አለበት። የሰው እጅ ደግሞ በሁለት አይነት፣ አንዱ መተት ነው፣ ሁለቱ ነገር ደግሞ ሌላ ምን ሰው አለበት፣ ትልቁ ተጽዕኖ አለበት። እግዚአብሔር ይፈቷል። መፍትሄ አንድ ቀን አለ። እሄዳለሁ እኮ ጸበሌን የሰዎችን check አላቅቄ እንጂ እሄዳለሁ እኮ እሄዳለሁ። በአጠቃላይ ሰው ማመን ከባድ ነው። ሰውን አትመኑ። ሰውን አጠገባችሁ ጋር አታስጠጉ። እንደ አውሬ ብቻችሁን መኖር ነው ያለባችሁ። ካጠናው ጥናት ቢኖር ማለት ነው። ሰው በፍጹም ማመን እንደሌለብን እኔ እንጃ። ወደፊት አሁን ሰው አምናለሁ? ኧረ አላምንም። ሰው እንዴት ይታመናል? አይታመንም። በምን አይነት መልኩ ነው ሰው የሚታመን? አይታመንም። ሄዳለሁ እኮ ጸበል፣ የቼኩን ስጨርስ ጸበል ገባለሁ፣ ሄዳለሁ። ከዛ በኋላ የስራ ቦታዬን እቀይራለሁ። ማየትም አልፈልግም። ልታይ ልታይ አይደለም፣ እንዳትሳሳቱ። እኔ 3 ዓመቴ ነው social media ላይ ስወጣ። ልታይ ልታይማ ችግር እኮ የሚያመጣው በአንድ አመቱ ሊሆን ይችላል። የ social media ላይ ከወጣ ወደ 3 ዓመት maximum። ከልታይ ልታይ ጋር የሚያገናኝ ነገር የለውም። የሚያገናኘው አዎ፣ እኔ social media ላይ ከወጣ ድፍን maximum 3 ዓመቴ ነው። ግን ይሄ ሁሉ ግን ታሪክን እኔ አምቄ ይዤ ነው ዋጥ አድርጌ ነው በጣም ሲያቅተኝ ወደ እናንተ ጋር የመጣሁት እንጂ በየቀኑ እኮ challenge ኦች አሉ፣ በየቀኑ ፈተናዎች አሉብኝ። Any time ግን ቲክቶክ ላይ ስለቅ እኔ I'm happy ሆኜ ነው የምለቀው ወጣ። ምክንያቱም ነገ ሌላ ቀን ነው። ክርስቲያኔን ተስፋ አልቆርጥም። ነገ ሌላ ቀን ነው፣ ነገ ሌላ ቀን ነው። ቦታ አልሰጠውም አለ። አሁንም እኮ ቼኮች ስላስጨነቁኝ አልወጣም ነበር እኮ እናንተ social media አልወጣም ነበር። ችግሬን በችግሬ የሆዴን በሆዴ አድርጌ መሰራ ልጅ ነኝ። ቼክ ስላስቸገረኝ ነው የወጣሁት። እንዲሁም በአጋጣሚ ከስር ቦጥቧጮች በጣም ተቦጥቦጫለሁ፣ በዙሪያ በነበሩ ሰዎች ማለት ነው። በዙሪያ በነበሩ ሰዎች ስለተቦጠቦጥኩኝ በጣም ትልቅ challenge ውስጥ ገባሁ። ትልቅና ትልቅ ነገሩ ማለት ነው። እሱ ቀንና ጊዜ ይፈጥረዋል። ታሪኩ ያ ነው። እውነታው ሲወጣ ማለት ነው። ሁሉም ያልፋል ነው ያልፋል ነው። የማያልፍ ነገርማ የለም። ወይ ያልፋል ወይ ደግሞ እንዳለፈብኝ ይቀራል። አሁን ላይ እንኳን ተስፋ መቁረጥ ላይ ነኝ ያለሁት።